ኄር አገልጋይ ማነው? ለንጉሥ የታመነ፣ መክሊቱን ያልቀበረ፣ አትርፎ የከበረ።
ቆሙ፣ ሳኦል ግን ከምድር ተነሳ። 10 22 ላይ እንምጣ። ሲሄድም ወደ ደማስቆ በቀረበ ጊዜ ወደ ደማስቆ በቀረብኩ ጊዜ የቅጥር ስኖ ድንገት ከሰማይ ታላቅ ብርሃን በዙሪያ አንጸባረቀ። በምድር ላይ ወድቄ ሳኦል ሳኦል ስለምን ታሳድደኛለህ የሚለኝን ድምፅ ሰማሁ። እኔም መልሼ ጌታ ሆይ አንተ ማን አልኩ። እርሱም አንተ የምታሳድደኝ የናዝሬቱ ኢየሱስ ነኝ አለኝ። ከኔ ጋር የነበሩትም ብርሃኑን አይተው ፈሩ፣ የሚናገረኝን የእርሱን ድምፅ ግን አልሰሙም። ጌታ ሆይ ምን ላደርግ አልኩት። ጌታም ተነስተህ ወደ ደማስቆ ሂድና ታደርገው ዘንድ ስለታዘዘው ሁሉ በዚያ ይነግሩሃል አለኝ። አሁን እዚህ ክፍል ላይ እዚኛው ጋር ድምፁን ሰሙ፣ እዚኛው ጋር ደግሞ ድምፁን አልሰሙም ስላለን ጥያቄ ፈጠረብን።
አንደኛው ላይ ብርሃኑን አዩት ድምፁን አልሰሙም ይላል። አንደኛው ላይ ደግሞ ብርሃኑን አይቷል ድምፁን ያልሰሙት ይላል። ሁለቱ ላይ እና maybe አንድምታ ምናምን አይተህ ያው ትነግረኛለህ ጊዜ ውሰድና።
Okay, actually ያን ያህል ምን አይነት ችግር ፈጥሮ ነው እዚህ ክፍል ላይ ምን አይነት የተወሳሰበ ነገር በዋነኝነት?
ምን ማለት ያው ሁለቱ እንትን ላይ አንደኛው ላይ ድምፁን የሰሙት ብርሃኑን አላየም ይላል። አንደኛው ደግሞ ብርሃኑን ማለት ልጅቷ ሙስሊም ናትና ገና እየተማረች ያለች ናት እና contradict የሆነበት ስለመሰላት ነው ይሄኛውን part እና እንደሞ ወደ አንተ pass አደረኩት refer።
Okay፣ እስኪ አንድምታው ምን እንደሚል እዚህ ክፍል ላይ ነው አላየሁትም። Actually
ችግር የለውም። ለሰው እያስተናገድክ እዚሁ live ላይ የተከተልክ ስለሆነ ስታገኝ ታሳውቀኛለህ።
ሐዋርያት ላይ እንደ አጋጣሚ እሱ ላይ ነው ያወጣሁትና ምዕራፍ 9 አይደል? አብረን ማየት እንችላለን። አንድምታውን
እኔ አንድምታውን ስላላገኘሁት ነው አጋጣሚ ነው፣ ለዛ ነው።
ምዕራፍ 9 ከቁጥር ስንት ነበር?
9 7 እና 22 አዎ 7 ላይ።
ወሰብአ እለ ምስሌሁ ይቆሙ ያጸምዑ ነገሩ፣ ከእሱ ጋር ቆሞ የነበሩ ሰዎች ነገሩን ይሰሙ ነበረ። ወአልቦ ዘይሬዩ፣ የሚያዩት ግን አልነበረም። ወተንሥአ ሳውል እምድር፣ ሳኦል ከወደቀበት ተነሳ። ወእንዘ ክስቱታት አዕይንቲሁ አልቦ ዘርኢ፣ ዓይኑ ተገልጦ ሳለ ምንም ምንም የሚያየው አልነበረም። Okay። ወነጸረ ህየ ስሉሰ ዕለተ እንዘ ይርኢ ወይብል ወአይቲ በደማስቆ ብርሃን ሳይ እህል ውሃ ሳይቀምስ 3 ቀን ሰነበተ ይላል። እዚህኛው ክፍል ላይ ያንን ነው የሚያብራራው። ምንም ጨምሮ የሚናገረው ነገር እስኪ ከላይ ይናገራል። በሀገራችን ድግም ቃል ልማድ ነው። አብርሃም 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 አብርሃም፣ ማርታ ማርታ፣ ኢየሱስ ኢየሩሳሌም ኢየሩሳሌም እንዳለ ሳኦል ከዋለበት አላሳድር ካደረበት አላውል ለምን ትለኛለህ የሚል ቃልን ሰማ። የምዕመናን ስደት ስደት አድርጎ ተሰደደ አለ። አንድም በአንተ ምዕመናን እንዳላድር ለምን ታደርገኛለህ? አንድም ተሰደድ ብዬ ሲል ነው። ምዕመናን ከዋሉበት አላሳድር ካደሩበት አላውል ለምን ትላለህ? Okay፣ ይበስል ረጊጸ ውስተ ፍኖተ በሊሃ፣ ሰይፍ የረገጠ እሱ ይጎዳል እንጂ ሰይፉን ይጎዳል። እንደዚህ ሁሉ አንተ ትጎዳለህ እንጂ እኔ አልጎዳም። አሁንም ደግሞ እንዲሁ እንደተደላደልክ እንደተቀማጠልክ አትቀርም። ይህን ነገር ስታስተምር ሄሮን ቄሳር በሰይፍ አስመትቶ ይገልሃል የሚል አቡሻ ምናልባት እዚህ ላይ የምትሰጥ okay ሀሳብ ካለ ነገር፣ እኔ ግን ክፍሉን አላየሁትም። ሌውና እነግርሃለሁ።
በቃ ችግር የለውም። ዛሬም ባይሆን ካልሆነ ወይም ትነግርልኛለህ፣ አያሳስብም። ብዙ ጊዜ የሚነሳ ጥያቄ ስላልሆነ ላታነበው ትችላለህ። ችግር የለውም።
Okay አቡሻ የክፍሉን ካወቀው ካስረዳውን አላየሁትም በዚህ መልክ።
በደንብ አላስተዋልኩትም፣ ግን ያው በመንገድ ላይ የነበረው ነገር ያው በአውሎ ንፋስ እንደተከበቡ ከዛም በኋላ ጳውሎስ ጳውሎስ ሳውል ሳውል ለምን ታሳድደኛለህ የሚለውን ቃል የሰማው እርሱ ጳውሎስ ብቻ እንደሆነ፣ ሌሎች የሆነውን ነገር ያዩ ነበር፣ ድምፁን ግን የሚሰማው ጳውሎስ ብቻ እንደነበር ይናገራል ቃሉ ላይ። እና ምናልባት 22 ላይ ግን እስኪ እንመልከተውና በኋላ ወይ መልስ እንሰጥበታለን።
አንድምታውን ለማውጣት እየሞከርኩ ነበረ። አንድምታው ላይ
ሌላ ማለት እንደዚህ ሊሆናችሁ ዘንድ ቃል ብሎ የሚለውን ኢየሱስ ክርስቶስን የእሱን ትምህርት አልሰሙም፣ ከዛ አንጻር ይፈታል ምናምን ያለኝ ሰው አለና maybe ያው አንዱ ይፈታል ሌላ ስለሚለያይ በብርሃኑን አላዩም ደግሞ የሚለው ማለት ድምፁን ግን ትምህርቱን ሰምተው ነበረ ግን አልተቀበሉትም፣ በሱ በትምህርቱ ብርሃን አልበራላቸውም አይነት ነገር እንደዛ ነገር ያለኝ አለ። እስቲ ከዙ አንጻር የሚሉትና
የሚነግረኝን ነገር ግን አልሰሙም። እርቅ ከዚያ ሰሙ አለ፣ ከዚህም ይሰሙ አለ። Okay፣ እዚህ ጋር ይፈተዋል። ምንድን ነው ቢሉ ድምፁን ሰምተዋልና ከዚያ ሰሙ አለ። ፍሬ ነገሩን አልሰሙምና ከዚያ ይሰሙ አለ። Okay፣ እዚህ ጋር ያብራራዋል። አንድምታው በነገራችን ላይ አንድም የሚነግረኝን ነገር አልሰሙ፣ የሚናገረኝን ነገር አልሰሙም፣ እርቅ ከዚያ ሰሙ አለ። ከዚህ ይሰሙ ከዚህ አልሰሙም አለ። እንደምን ነው ቢሉ ድምፁን ሰምተዋልና ማለቱ ድምፁን ሰምተዋልና የሚናገረውን ቃሉን ሰምተዋል ወይም ንግግሩን አዳምጠዋል። አልሰሙም ማለቱ ሚስጥሩ ቃሉ አልተገለጠላቸውም ለማለት ነው። አንድምታው።
በቃ እኔም እንደዛ ነገር ሰምቻለሁ። Maybe more እንትን እንዲበራልኝ እንደዛ የሚል ነገር።
ድምፁን በንግግር ደረጃ ድምፁን ሰምተዋል። ድምፁን ሰምተዋል ማለቱ የሚመጣውን ድምፅ ሰምተዋል። ሌላ ቦታ ላይ አልሰሙም ማለቱ ደግሞ ፍሬ ነገሩን አልተረዱትም ለማለት ነው ይላል አንድምታችን። ያው የቤተክርስቲያን አንድምታ።
Thank you በቃ ልትይ አመሰግናለሁኝ።
ዞሮ ዞሮ ዋናው መመለሱ ነው። ለእኛም አዲስ ትምህርት እንድንማር አድርገናል። እግዚአብሔር ያክብርልን ወንድማችን።
እሺ፣ ጥያቄ ከሌለ ያው አንባቢ አይኖርም።
ያ ልክ ነው። አጋጣሚ ሆኖ ደግሞ መጽሐፍትን በእጃችን ላይ መኖሩ ደግሞ ቤተክርስቲያናችን ምን ያህል ስንዱ እመቤት መሆኗንም በዚህ ልታውቁ ይገባል።
አዎ፣ እኔ እንደ አጋጣሚ ላገኝ ስላልቻልኩኝ ነው። የወንጌል አራት ወንጌላት ብቻ ነው እንትን ያገኘሁት።
ይሄኛው አለ፣ የሰባቱ መጽሐፍት ትርጓሜ ከቀደሙ አባቶች ጀምሮ የሚለው በቤተክርስቲያናችን አለ። እኔም already ገዝቼው አለኝ ቤቴ። የዮሐንስ አራት ወንጌላትም አለኝ። ሌሎቹም የ14ቱ የቅዱስ ጳውሎስም አንድምታ እንዲሁም የሰባቱ እነዚህ ሰባቱ ቀሪዎቹ የሐዋርያት ስራን ጨምሮ ሰባቱ የቤተክርስቲያን መጽሐፍት እና ሐዋርያት ስራን ጨምሮ አለኝ መጽሐፉ። እሱ ክፍል ላይ እንደዛ ይላል። So በመጀመሪያ ንግግሩን የሚናገረውን ቃል ሰምተዋል። ቃሉ ስለምን እንደሚናገር አልተረዱትም በሚለው አልሰሙም አለ ይላል አንድምታችን። ይሄ ነው። እግዚአብሔር የተመሰገነ ይሁን። ቤተክርስቲያናችንና አባቶቻችንን እያመሰገንን ወደ ትምህርታችን እንመለሳለን። ሌላ ጥያቄ አለ?
ሌላ ጥያቄ ልቀጥል እንዴ? እሺ፣ አንደኛው ሁለተኛው ጥያቄ ምንድን ነው? በተዋህዶ ላይ ማለት ነው ምስጢረ ስጋዌ ላይ ለምሳሌ ምስጢረ ስላሴ ላይ በመለኮት አንድ በአካል ሶስት እንላለን። ያው አብ ወልድ አይደለም፣ ወልድ አብ አይደለም፣ በአካል ይለያያል። በመለኮት ግን አንድ ነው። ሰው የሆነው ወልድ ነው እንግዲህ በተለየ አካሉ፣ በባህሪው ግን አንድ ነው። አሁን እዚህ ጋር ምንድነው ከሁለት አካል አንድ አካል፣ ከሁለት ባህሪ አንድ ባህሪ እንላለን። የአካሉ ችግር የለውም። ምክንያቱም በአካል ወልድ አብ ስላልሆነ አብ ወልድ ስላልሆነ ስግው የሆነው ወይም ደግሞ ስጋ የሆነው ወልድ ነው። ግን ከሁለት ባህሪ አንድ ባህሪ ስንል ምክንያቱም የወልድ ባህሪ የአብን ባህሪ የአብን ባህሪ መንፈስ ቅዱስም ስለሆነ እንዴት የወልድ ብቻ ነው ሰው የሆነው ማለት እንችላለን? በባህሪው የአብን ባህሪ የወልድን ባህሪ ተመሳሳይ ስለሆነ በባህሪው የወልድ ባህሪ ሰው ከሰው ጋር ከተዋሃደ አብስ አልተዋሃደም በባህሪው ማለት እንችላለን። ማለት እዛ ጋር አሁን የሆነ መንታ መንገድ ላይ ቆሞ ነው።
እሺ አቡሻ ምናልባት አዎ ገብቶኛል።
ሀሳቤ ገብቶሃል?
ማለት አካሉ እሺ በአካል ስለሚለይ ባህሪውን ስለምን አልተዋሃደም አንድ ባህሪ ነው ያለው ለማለት ነው። እስኪ አቡሻ እናቲም አለ ተዋህዶ ላይ incarnation ላይ specialize ያደረገ ሰው ነው። ለናቲና ለአቡሻ እድሉ ሰጥቻለሁ። ለወንድማችን መልሱ ለጥያቄው። ናቲሻ እንኳን ደህና መጣህ።
እሺ፣ እኔ ጥቂት ነገር ብዬበት ናቲም ስለመጣ ይቀጥላል። እሺ፣ በመጀመሪያ አካልና ባህሪ ምን ማለት ነው? ይሄ ነው በመጀመሪያ በትምህርተ ስላሴ ላይም ነገረ ስጋዌ ላይም elementary ነገር መታወቅ ያለበት clear መሆን ያለበት ነገር ይሄ ነው። ባህሪ ማለት ማለት ነው፣ አካል ማለት ማለት ነው። ባህሪ በዋነኝነት ምንነት ማለት ነው። ባህሪ ለምሳሌ ሰውነት ባህሪ አለ። አንድ ነገር ባህሪ ሊኖረው ይችላል። ለምሳሌ ድንጋይነት ባህሪ አለ፣ የሰውነት ባህሪ አለ፣ የእንስሳ ባህሪ አለ።
እነዚህ አንድ ባህሪ ተብሎ ይታወቃሉ። ለምሳሌ አሁን አንድ ነገር ባህሪ የሚኖረውና አካል ይኖረዋል። ለምሳሌ ልደት የሰውነት ባህሪ ያለው፣ እኔም የሰውነት ባህሪ ያለኝ። ልደት ራሱ እኔ የሚልበት የራሱ የሆነ ማንነት አለው። ስለዚህ ስለ አካል ስናወራ ስለ ማንነት እያወራን ያለ ነው። ስለዚህ አንዱ የሰውነት ባህሪ በእኔ person ና በልደት person ውስጥ አለ ማለት ነው። ግልጽ ካረኩልህ አንድ የሰውነት ባህሪ አለ። ሁለት የሰውነት ባህሪ individuate ሆኖ አለ በእኔና በልደት መካከል። ስለዚህ አብ፣ ወልድ፣ መንፈስ ቅዱስ ስንል አንድ መለኮት፣ አንድ የመለኮት ባህሪ ነው ያለው። One being, oneness of being የሚባለው ይሄ ነው። But Trinity የአካል ሶስትነት አለ። ስለዚህ በተለየ አካሉ ስጋ ነሳ ስንል የወልድ ማንነቱ ወልድ ነው፣ ቃል ነው። ምንነቱ substance ኡ ግን መለኮት ነው። ግልጽ ነው። ይሄ ነገር ከለየኸው ከዛ ወልድ በተለየ አካሉ ስጋን ለበሰ፣ ስጋን ተዋሃደ ብለን እንናገራለን። ምናልባት ግን አንድ ባህሪ ሲባል የሆነ ወደ modalism እንዳይሄድብህ፣ ምክንያቱም ባህሪው ራሱ individuate የሚሆንበት ሶስት አካላት አለ ብለን እየተናገርን ወልድ በባህሪው ተዋሃደ፣ አብም ተዋሃደ፣ መንፈስ ቅዱስም ተዋሃደ እያልን አይደለም ወይ የሚለው ጥያቄ የአካልና የባህሪ ነገር conflate አድርጎ ከመረዳት የሚመነጭ ነው መስሎ የሚታየኝ ማለት ነው። ግልጽ ካረኩልህ ናቲ ይቀጥልለት።
ናትሻ እንኳን ደህና መጣ አለ።
አለው። እንዴት ናችሁ? እንኳን አደረሳችሁ። ሁላችሁንም ሰላም ብያለሁ። ከላይም ከታች ያላችሁት ቃለት ያሰማልን። አርፍጄ ነው የገባሁት።
ምንም ችግር የለውም። የወንድማችንን ሀሳብ እስኪ አንተም ደግሞ።
I think በባህሪ አንድ ስለሆኑ incarnation I think እዛ ላይ መሰለኝ አይደለ ወንድማችን? Okay እሺ፣ ምንድነው መጀመሪያ nature የሚለውን ነገር መረዳት አለብን። አሁን አቡሻዬም ተናግሮታል በደንብ። ግን ምንድነው nature የሚለውን term ኡን nature የሚለውን አባቶች ለምን ለምን ነበረ እየተጠቀሙበት የሚለውን ነገር ሜታፊዚክሱን በደንብ ማወቅ አለብን። እዚህ ሜታፊዚክስ ላይ by the way አሪስቶትል በጣም ታዋቂ ነው። ግን ደግሞ hypostasis እና ousia የሚሉትን ቃላት interchangeably ቢጠቀሙትም ደግሞ እነ Saint Basil the Great ደግሞ Saint Severus እና Saint Basil the Great በደንብ definition ኑን ለምን እየተጠቀምን እንደሆነ በደንብ አብራርተዋል። እሱን እነግርሃለሁ ወንድሜ፣ ቢኒ ነው መሰለኝ I think፣ እና ቢኒ እነግርሃለሁ እሱን። ግን የመጀመሪያው ነገር ምንድን ነው? በዚህ ጉዳይ by the way ከ Eastern ኦች Eastern Father ከሚሉት ከማክሲመስ ጋርም አንድ የሚያደርገን terminology ወይም ደግሞ አጠቃቀም ምንድን ነው? Nature must be either generic or singular ወይም ደግሞ general reality እና particular reality በሚለው ላይ እንግባባለን ማለት ነው። አሁን ልብ ብለህ ስማኝ፣ nature የሚለውን ስንጠቀም reality ነው ወይ general reality መሆን አለበት ወይ ደግሞ particular reality መሆን አለበት። ልክ general reality ሲሆን ስንጠቀም ምንድን ነው? Ousia ወይም ደግሞ essence የሚለውን ነው የምንጠቀመው፣ ራሱ nature የሚለውን ማለት ነው። Nature የሚለውን ስንጠቀም፣ ስለዚህ hypostasis የሚለውን ስንጠቀም ግን particular concrete existence ነው። Particular ለሆነ ወይ ደግሞ ለግል ለብቻ የምንጠቀመው ነው። ለምሳሌ ቀላል ነገር ምሳሌ ልስጥህ፣ ብዙ ጊዜ እናገረዋለሁ። ለምሳሌ አንድ ድንጋይ በእጅ ብታነሳ፣ አንድ ድንጋይ በእጅ ብታነሳ ያነሳው ያ ድንጋይ hypostasis አለው። Hypostasis አለው ማለት ባህሪው የሚገለጥበት አካል አለ የራሱ ማለት ነው። ግን ያ ድንጋይ individual ነው፣ particular reality ነው። ስለዛ ድንጋይ ስታወራ ማለት ነው። ያን ድንጋይ ደግሞ ከሌሎች ዓለም ላይ ካሉ ድንጋዮች ጋር አንድ የሚያደርጋቸው ነገር ደግሞ ባህሪ ምን ይባላል? Common reality ወይ ደግሞ ousia ወይ essence ይባላል ማለት ነው። ስለዚህ አሁን ስናወራ ግን ስለ Christology ወይም ደግሞ ስለ ክርስቶስ ስናወራ ምንን እያወራ ነው ማለት ነው? Particular reality ውን ነው የምናወራው ማለት ነው። Common ወይም ደግሞ general reality ውን እያወራን አይደለም። Common ግን ከሆነ፣ essence ከሆነ፣ አብ፣ ወልድ፣ መንፈስ ቅዱስ common የሚያደርጋቸው አንድ ባህሪ አለ። ልክ ያ ድንጋይ ድንጋይ ነው። ከሁሉም ድንጋይ ጋር አንድ የሚያደርገው essence ኡ ባህሪው ድንጋይነት አደለ? ድንጋይነት የተባለ ባህሪ አላቸው ሁሉም።
ለምሳሌ እኔ individual ነኝ። የእኔ ባህሪ የሚገለጥበት የራሴ አካል አለ። ስለዚህ እኔ ምንድን ነኝ? Individual ወይ ደግሞ particular reality ነኝ እኔ ማለት ነው። ከዛ እኔ ደግሞ ከእናንተ ጋር፣ ከልደት ጋር፣ ከሁላችሁም ጋር አንድ የሚያደርገኝ ደግሞ common reality አለ። Common አንድ የሚያደርገኝ ደግሞ ባህሪ ምን ይባላል? Essence ይባላል ማለት ነው። ስለዚህ ዩኒየኑ ግን ምንድን ነው የሆነው? Union ኑ hypostasis ነው። Okay, word of God hypostasis፣ self subsist የሆነው hypostasis ከ human non self subsist ከሆነ hypostasis ጋር ነው incarnate ያደረገው ማለት ነው። ግን ousia ብለን የምንጠቀም ከሆነ፣ ጄኔራሉን የምንጠቀም ከሆነ ምንድን ነው የሚሆንብን? አብ፣ ወልድ፣ መንፈስ ቅዱስ ከሰው ልጆች ሁሉ ጋር ተዋህደዋል፣ incarnate አድርገዋል ወደሚል ይወስድብናል ማለት ነው። ቅድም ያልኩህን የነ Saint Severus ን ላንብልህ anyways ማለት ነው። Essence signifies a general አለ። ጀነራሉን ሁሉም common የሚያደርገውን essence የሚለው ቃል ይወስዳል ማለት ነው term ኡ። Hypostasis ሲሆን ግን particular ነው። ለምሳሌ ስላንተ ሳወራ፣ ስላንተ ባህሪ ሳወራ፣ ስለ ቢኒ ባህሪ ከሆነ እያወራ ያለሁት ቢኒ ላይ ተገልጦ የሚኖረው የሚታየው ባህሪ እያልኩ ነው። ስለዚህ hypostasis ብዬ እናገራለሁ። Hypostasis ቢኒ፣ እኔ፣ ልደቱ፣ አቡሻ ሁላችንም አንድ ባህሪ አለ። Humanity የተባለ ደግሞ ባህሪ አለ። እሱ ደግሞ ባህሪያችን ምን ይባላል ማለት ነው? Essence ወይ ደግሞ ousia ተብሎ ይጠራል ማለት ነው። ስለዚህ ወደ pantheism heresy ም እንዳይወስድብን መጠንቀቅ አለብን። አሁን ለምሳሌ nature የሚለውን ስንጠቀም፣ አሁን Christ is one nature ስንል፣ አንድ ባህሪ ስንል፣ ከሁለት ባህሪ አንድ ባህሪ ስንል nature የሚለውን ቃል እኛ እየተጠቀምን ያለነው ለ Christ ምንድነው ማለት ነው? Particular reality ውን ነው እንጂ common ኑን አይደለም ማለት ነው። ለቅድስት ስላሴ ለ Trinity ሲሆን ግን የምንጠቀመው ምንድን ነው ማለት ነው? Common reality የሆነውን essence የምንለውን ማለት ነው። Essence የምንለውን እንጠቀማለን። አንዳንድ material ኦች ስላሉ እሱን ልልክልህ እችላለሁ ማለት ነው። ግን የእኛን የ Miaphysite Christology እንትናችንን term ኣችንን ካየኸው ምንድን ነው? Individual personhood አለ Christ። አንድ ሌላ ንብልህ እሺ። The union of Christ's humanity and divinity is one hypostasis or individual personhood. ከዛን Christ is of two nature in one composite nature. ከዛን አሁን ልብ ብለህ ስማ፣ the incarnation ተዋህዶ የሆነው ማለት ነው። ተዋህዶ የሆነው the self subsistent hypostasis of God the Word united with non self subsistent human hypostasis፣ እኔ ማለት ከማይችል ከ human hypostasis ጋር፣ ከትስብእት ጋር ተዋህዶ ሆኗል። The result of the union is one composite hypostasis and nature of God the Word። ስለዚህ እኛ እያወራን ያለነው ስለ ነገረ ክርስቶስ ከሆነ የምናወራው ምንድን ነው ማለት ነው? Reality ውን መለየት ነው። ዞሮ ዞሮ ባህሪ ባህሪ አማርኛ ላይ ትንሽ እጥረት ስላለ ባህሪ ባህሪ የሚል ነገር ልንጠቀም እንችላለን። ግን እኛ ለ Christ ባህሪ ብለን ስንጠቀም particular reality ውን፣ ለስላሴ ግን ባህሪ ስንል ደግሞ common reality ውን ማለት ነው። ግራ ከገባ በቢንግ ጨምሬ እነግርሃለሁ። ልደትሻ ቀጥል።
ናቲ፣ እግዚአብሔር ያክብርልን። በጣም እናመሰግናለን ለሰጠ ማብራሪያ። ትንሽ ነገር ለመጨመር ያህል ከዚህ በፊት ከተሰጠው ሀሳብ አንጻር ማለት ነው።
ልደት፣ አንድ ቆይ፣ በመሀል ከይቅርታ ጋር አሁን ያልከውን የ common reality እና የ particular reality ያልከውን እስቲ በደንብ ማየት እፈልጋለሁ። ማለት ፊዚክስ ሆኖብኛል። ለምሳሌ እኔና አንተ አንድ የሚያደርገን ነገር አለ። ሰው ማለት ባህሪያችን አንድ ነው፣ አንድ አይነት ነው። ግን ከስላሴ አንጻር ተመሳሳይ ማለት ይቻላል። ምክንያቱም የተለያየና እኛው የተነጣጠልን እኔና አንተ አሁን ተመሳሳይ ባህሪ ቢኖረንም እኔ አንተ አይደለሁኝም፣ የኔ ማስበው ለአንተ አይሆንም፣ የአንተ ፍቃድ ለእኔ አይሆንም። ማለት አንድ አይደለንም። እኔና አንተ የተነጣጠልን ነን። በስላሴ ዘንድ ግን የተነጣጠለ አይነት አይደለም አይደል? የተለያየ ቢሆን በአካል ቢለያዩም ባህሪው ግን ለምሳሌ የአንዱ ፍቃድ የአንዱ ስለሆነ ከዛ አንጻር እንትኗን እዛች ጋር ትንሽ ግራ ስለገባኝ ነው።
አይ፣ የተለያየ፣ እሺ፣ ቀጥል።
No, no, go ahead ናቲ።
እሺ፣ የተለያየ አይደለም። አሁን ሜታፊዚክሱን ነው አሁን እንትን የምንለው፣ የተለያየ ማለት ሳይሆን አሁን ለምሳሌ ለቅድስት ስላሴ ለ Holy Trinity እኛ common ስንል essence እያለን ነው ማለት ነው። Common reality ስንል አንድ ባህሪ እያለን ወይም ደግሞ Godhead Fatherhood የሚባለውን አለ፣ Godhead እያለን ነው ማለት ነው። እንደውም ይሄንን Saint Basil the Great Epistle 214 ላይ ጠርቶታል። ምንድነው ousia ስንል refer እያደረግን ያለ ነው general conception ነው ብሏል። Like Godhead ወይ ደግሞ መለኮት የምንለውን ማለት ነው። ከዛ ደግሞ ያ ባህሪ ደግሞ የሚገለጥበት አካል ደግሞ አለ አደለ? ያ አካል ብለን ስናወራ three hypostasis ነው፣ ሶስት አካላት አሉ። ስለዚህ ስለ ሶስት አካላት ስናወራ ስለ essence እያወራን አይደለም ማለት ነው። ስለ common reality ው እያወራን አይደለም። ከሶስቱ አካላት አንዱ አካል አይደለ? አንዱ ቅዱስ አይደለ ሰው የሆነው? ስለዚህ ከሶስቱ ቅዱስ አንዱ ቅዱስ ሰው ሆነ ስንል ከሶስቱ አካላት አንዱ አካል ነው አይደለ ሰው የሆነው? ስለዚህ ስለ ሶስቱ አካላት ስንጀምር three hypostasis እና each hypostasis is self subsistent ናቸው። እኔ ማለት የሚችሉ ናቸው። አብ እኔ ማለት ይችላል፣ ወልድ እኔ ማለት ይችላል፣ መንፈስ ቅዱስ እኔ ማለት ይችላል። Self subsist ናቸው። እያንዳንዱ hypostasis ተብሎ ይጠራሉ ማለት ነው። እያንዳንዱ hypostasis ተብሎ ይጠራሉ። ስለዚህ ከሶስቱ from three hypostasis አንደኛው hypostasis, self subsist የሆነው hypostasis God the Word ምን አደረገ ማለት ነው? እኔ ማለት ከማይችል ከ human hypostasis ጋር incarnate አደረገ ማለት ነው እንጂ ሙሉ ሙሉ essence ኡ ወይ ደግሞ God essence የምንለው አሁን እንግዲህ እንደተረዳሁ ከሆነ common reality የምንለው በ Trinity ውስጥ Godhead ኡን ነው common የምንለው። ምኑን? Godhead ወይ ደግሞ መለኮት የምንለውን አንዳንዶች Godhead ይሉታል። ያ Godhead ሙሉ Godhead ኡ incarnate አደረገ አንልም። ያ ወዴት ይወስድብናል? ወደ pantheism heresy ይወስድብናል። Pantheism የሚባል heresy አለ። ምክንያቱም ለምሳሌ incarnation ኑ በ essence መሀል ከሆነ የእኛ essence ምንድን ነው? አልፋ አልፋ ነው መሰለኝ I think አይደል የጠየቀኝ? ለምሳሌ የእኛ essence እኛን common ያደርገናል አይደለ? እኔ እናንተ አንድ humanity ነው። አሁን ለምሳሌ ከዓለማችን ላይ humanity ጠፋ ከተባለ ሁላችንም ነው የምንጠፋው አይደል? አማርኛው ምንድን ነው? አቡሻ ሰውነት ነው። Humanity ከተግባባን it's okay። በጣም ይቅርታ እሺ። አንዳንድ አማርኞች strong ስለሆነ ነው። ለምሳሌ ፈለገ፣ አቡሻ፣ እኔ፣ አንተ አንድ የሚያደርገን common reality ያችን humanity ነው። Humanity ጠፋ ከተባለ ሁላችንም ነው የምንጠፋው አይደለ? So humanity አለ ከተባለ ሁላችንም exist አድርገናል አለን ማለት ነው። ስለዚህ ይሄ essence ይባላል። አሁን essence መሀል ነው incarnation ኑ essence እና essence ነው ከሆነ፣ human essence እና God the Word essence ከሆነ incarnate ያደረገው ምን ማለት ነው? አብ፣ ወልድ፣ መንፈስ ቅዱስ ሁላችንንም ተዋህደውናል። ከዛ ደግሞ ሁላችንም ደግሞ የአብ የወልድ መንፈስ ቅዱስን ገንዘብ አድርገናል። ያ ማለት ወደ pantheism heresy ወይም ሁላችንም አምላክ ሆነናል። አብ፣ ወልድ፣ መንፈስ ቅዱስ ደግሞ አብም ወልድም መንፈስ ቅዱስም ሰው ሆነዋል ወደሚል heresy ይወስዳል። Essence ከሆነ reality ው ባህሪ ስንል ማለት ነው። በአማርኛ ሁለቱንም ባህሪ ባህሪ ልንላቸው እንችላለን። ግን ለክርስቶስ ባህሪ ስንል particular ኡን ነው እያለን ያለ ነው ማለት ነው። Particular ማለት አልፋ ብዬ ሳወራ ስላንተ particular ነው። አንተን individual በግልህ ለብቻህ ነው ስለ አንተ አካል፣ የአንተ ባህሪ ደግሞ በአንተ አካል ላይ ስለማይለያዩ ማለት ነው። ባህሪና አካል ማለት ባህሪ ያለ አካል ስለማይኖር ማለት ነው። ስለዚህ individual ስለ አንተ እያወራው ነው አልፋ ብዬ ማለት ነው። ሰውነት ካልኩ ደግሞ ወይም ደግሞ humanity ካልኩ ስለ ሁላችንም እያወራው ነው። ስለዚህ ለ Christ ሁሌ ባህሪ ስንል የትኛውን ነው ማለት ነው? Reality ው individual reality ይሆናል ወይም ደግሞ particular reality ይሆናል። ስለዚህ በጠቅላላ ምን አድርገው ውሰደው ግራ እንዳትጋባ። ይሄ ሜታፊዚክሱ እንዳልኩ የአሪስቶትል ነው። በእርግጥ እነ ማክሲመስ፣ እነ Saint Basil፣ እነ Saint Severus ደግሞ ሁለቱን ለያይተው በደንብ ተጠቅመዋል። ከ Council of Chalcedon በኋላ በጣም አስቸጋሪ የነበረው ነገር በጊዜውም terminology ላይ ስለነበር ነው፣ የቃላት ፍቺ ላይ። ምን አድርገህ ተረዳው። Nature ስንል by itself nature ስንል reality ነው፣ ግን የትኛውን ወይ
እንትን አይደለም።
እኔና nature ስንል፣ እሺ፣ nature ስንል አሁን በቃ ይሄንን ብቻ የያዘው ማለት ነው። Term ኡ nature ስንል primary matter ም ሊሆን ይችላል። አሁን ለምሳሌ ለሁለቱም ልንጠቀመው እንችላለን። ባህሪ ስንል እንዳልከው የሰውነት ባህሪ ወይም ደግሞ የሁላችንንም አንድ ባህሪ አለ ሰውነት የተባለ፣ በዚህም ልንገልጸው እንችላለን።
እንደገና ደግሞ individual የኔ ባህሪ ብዬ ደግሞ የኔንም individual የሆነውንም ልገልጽ እችላለሁ። ለ Christ ስንመጣ ሁሌ ምንድን ነው የምንጠቀመው? Particular reality ውን ወይም ደግሞ individual ኡን ነው። ለስላሴ ግን ሲሆን common ነው ማለት ነው። በዚሁ አንድ ነገር ልጨምርልህ። ለምሳሌ common እና particular የሚሆን ሌላ ነገር አለ። ለምሳሌ being። Being ማለት ለምሳሌ እኔ አንድ being ነኝ። Existence ኤ ራሴን ችዬ በራሴ የሆነ ሰዓት existence ኤ የጀመረ ራሴን የቻልኩ አንድ being ነኝ። ይሄ ለሰው ልጆች being የምንለው ማለት ነው። ለሰው ልጆች ምንድነው? Individual reality ነው። Okay፣ ለግሌ እኔ አንድ ራሴን የቻልኩ being ነኝ። ፈለገ አንድ ራሱን የቻለ being ነው። ልደት አንድ ራሱን የቻለ being ነው። ይሄ ለሰው ልጅ ሲሆን ምንድነው? Individual reality ነው ወይ ደግሞ particular reality ነው የሚሆነው ማለት ነው። ለስላሴ ሲሆን ግን individual particular አይሆንም፣ common reality ነው። አንድ being ነው። Okay፣ existence ኡ አንድ ነው። በቃ ያለ የሚኖር፣ አብ በነበረበት ጊዜ ሁሉ ወልድም መንፈስ ቅዱስም የኖሩ ነው። ተለያይቶ እንደኛ particular የምንሰጠው አይደለም። ልክ እንደዚህ አድርገህ ተረዳ። አሁን being ን እንደዚህ ከተረዳ ልክ ደግሞ ባህሪ ስንል ደግሞ ስለ hypostasis እያወራን እንቀጥላለን ማለት ነው። ልደትሻ ፈገግታ እኮ ምንም ቀጥል። ደግሞ ግራ ከገባ እንጨምራለን። ያው ዲያቆንም አሉ።
ናትሻ ቃለ ያሰማልን። እኔ I love theological የሆኑ ነገሮችን ማውራት፣ especially እኔ ነገረ ክርስቶስ ዙሪያ ላይ በጣም ነው ደስ የሚለኝ። ግን አሁን ወንድማ እንግሊዝኛ ረክባቸውና ናቲ ከታች ያሉት comment ከታች ያሉት ምዕመናን የአማርኛ ክፍለ ጊዜ ሲጀመር እንመጣለን እያሉሽ ነበር ናቲ።
አሁን እንትኑ እኮ በጣም ታውቃለህ። አሁን ሜታፊዚክሱ እና አሪስቶትልን ምናምን ስታያቸው ወይም ምናምን በአማርኛ በጣም ነው የሚከብደው። ገብተዋል። ለሁለቱም ባህሪ ባህሪ ትላለህ ማለት አንድ ቃል ነው ያለው። ገብተዋል። ባህሪ ባህሪ ነው ያለው። ስለዚህ በእንግሊዝኛው እንትን ብንል ነው እ?
አጭር በቤተክርስቲያናችን እኔ በጣም የሚስማማኝ ነገር አለ። አባቶቻችን በነገራችን ላይ በእኛ አይምሮ ልክ ያስቀምጡልን ነገር አለ እና ናቲ የተናገረው ነገር በነገራችን ላይ ሁላችንም ቢገባን እጅግ በጣም ወሳኝ ነገር ነው፣ ማወቅ ያለብን ነገር። ግን ምን አለ መሰለህ ወንድማችን፣ okay አካል ከሁለት አካል አንድ አካል ቢባል አለ ቅድም ወልድ የተለየ አካል ስላለው አይገርምም። ግን የወልድ ባህሪ ከአብ ደግሞ የተለየ አይደለም፣ እንዲሁም ደግሞ ከመንፈስ ቅዱስ የተለየ አይደለም። ስለዚህ ከሁለት ባህሪ አንድ ባህሪ ስንልም የአብን የወልድን የአብን የመንፈስ ቅዱስን ባህሪ ከመያዝ የተነሳ አብም መንፈስ ቅዱስም እንዲሁ ተዋህዶ ውስጥ ገብተዋል ወይ ነው አይደለ አልፋ ጥያቄው?
Yeah፣ እንደዛ ነው። አዎ።
Thank you። አሁን ምን ይላል? አካል በስላሴ ዘንድ ሶስት hypostasis አሉ ማለት ሶስት አካል አለ ማለት። ያ ሶስት አካል ግን ከባህሪ ደግሞ የተለየ አይደለም። አካል ከባህሪ፣ ባህሪ ከአካል የተለየ አይደለም። ያ ባህሪ የወልድ ብቻ አይደለም፣ የመንፈስ ቅዱስ ብቻ አይደለም፣ የአብን ብቻ አይደለም። ሶስቱንም አካላት አገናዝቦ አዋህዶ የያዘ አንድ ባህሪ ነው። ቅድም ናቲ ሲናገር ነበር፣ especially ደግሞ አቡሻ ሲናገር ነበር ማንነቱ እና ምንነቱ እያለ ኡዚያን የሚባለው energy የምናብራራው ይሄ ባህሪው essence ኡ ማለት ነው። ያ essence ኡ አንድ ነው። ምንነት እና ማንነት። አሁን እኛ የሰው ማንነት ነው ያለን፣ የሰው ማንነት ነው ያለን አይደለ? በዛ ላይ ደግሞ ማንነት አለ። እኔነት የምንለው ደግሞ ማንነት አለ። ምንነታችን ሰውነት ነው። አሁን ለምሳሌ ልንገርህ፣ እኔም አንተም ሰው ነን። እኔም አንተም ሰው ነን። እኔም አንተም ሰው ከመሆናችን የተነሳ በምንነት ደረጃ ሰው ነን። በማንነት ደረጃ እኔ individual ሰው ነኝ። Individual particularly ስለኔ ስትናገር individual person ልደተ ቃል እያልክ ታወራ ትችላለህ። ስለ አንተም individually ሳወራ particularly አልፋ ሰው ግን ስሙን ደግሞ አልፋ ሰዎች ነን ግን ፈለገ፣ ናቲ፣ አቡሻ እያለን እናገራለን። Particularly ስንናገር ማለት ነው። ዞሮ ዞሮ ግን ሰው ነን ዞሮ ዞሮ። እና እኔ ብሞት አንተ ትሞታለህ። ባህሪ አንድ ባህሪ ነው ያለንና እኔ ብሞት አንተ ትሞታለህ። Immediately የሰው ባህሪ ሁሉ በአንዴ ይሞታል? አይሞትም። የሰው ባህሪ ሁሉ በአንዴ ነፍሱ ከስጋው ትለያለች። አንድ ሰው ሞተ ተብሎ ሁሉም ይሞታል? አይሞትም። ያ ባህሪያችን በአካላችን ላይ individuate አድርጓል። So እኔ ብሞት ያ ባህሪ ሞተ አይባልም፣ ወይም የእያንዳንዱ የሰው ልጆች ሁሉ ባህሪ ጠፋ ሞተ አይባልም። ልክ እንደዛው ከሶስቱ አካላት መለኮታዊ ባህሪ ያለው ወልድ ከኛ ጋር ስለተዋህደ፣ የእኛም ባህሪ የራሱ ባህሪ ስላደረገ፣ በዛው ልክ ወልድ አብም እንዲሁም መንፈስ ቅዱስም ከኛ ጋር ተዋህደዋል አያስብልም። ከኛ ጋር ተዋህደዋል አያስብልም ይባላል። ለምሳሌ ከዚህ በፊት እንዲሁ ደግሞ አለ አይደል? እኔ በምሳሌ ደረጃ በደንብ clear ሆኖልህ እንዴ ናቲ more theology ውን የተናገረው በጣም ነው የማደንቀው የናቲን እይታዎች እውነቱን ለመናገር Which is እኔ more ማጥራት የምፈልገውን part ም ነው አሁን ናቲ ሲያብራራ የነበረው፣ which is በጣም የሚገርም ነው። እኔ በጣም ተመችቶኝ ነው ስሰማ የነበረው። ግን ደግሞ ለወንድማችን ለሌሎችም ደግሞ clear ለማድረግ ለምሳሌ ናቲ፣ አልፋ፣ እኔ ይህንን እጄን ውሃ ውስጥ ብከተው እና ባወጣው እንዳለ ሰውነቴ ሙሉ ውሃ በውሃ ሆነ ያስብላል ወይንስ እጄ ብቻ ውሃ ሆነ ያስብላል? ሙሉ ሰውነቴ ውሃ በውሃ ሆነ አያስብልም። Just እጄ ብቻ ውሃ ነካው ነው ብለው። እጄ ግን ከሌሎቹ አካላቴ ግን የተነጠለ ግን አይደለም። እዛው ከሌሎቹ አካላት ጋር አንድ እንደሆነ ግን specifically particularly የኔ እጅ ብቻ ውሃ ነክቶታል። Same thing ወልድም በተለየ አካሉ ሲመጣ ሁሉንም ወይም ደግሞ third person of Trinity የሚባለውንም አብንም ይዞ አምጥቶ አይደለም እኛ ውስጥ የቀላቀለ። ገብቷል። ራሱ ወልድ በተለየ አካሉ መጥቶ ነው ከድንግል ማርያም ጋር ተዋህዶ ሰው የሆነው። ቅዱስ አትናቴዎስ ሲናገር ወልድ አንድ ባህሪ ነው ያለው ስንል የወልድ ከስጋ ጋር አንድ እንደመሆኑ ለስላሴ ለባህሪ ሁለተኛ ለአካል አራተኛ አልሆነም። ያው አንዱ ባህሪ ከወልድ ጋር ተዋህደ። ወልድ በባህሪ ከመለኮት ጋር አንድ ነው። ከእኛ ጋር ደግሞ ያው አንዱ ባህሪ ከኛ ጋር ከሰው ልጆች ጋር አንድ እንደመሆኑ ደግሞ ፍጹም ሰው ተብሎ ይነገርለታል። ምንም እንኳን በተለየ አካሉ ወልድ ከኛ ጋር መጥቶ አንድ ቢሆንም የወልድ ከኛ ጋር አንድ መሆን አብም እንዲሁም መንፈስ ቅዱስም ተዋህደዋል አንልም። ለምሳሌ በመስቀል ላይ የሞተው ወልድ ነው። መስቀል ላይ ወልድ ሲሞት አብና መንፈስ ቅዱስ ሞተዋል እንደማንለው፣ አብና መንፈስ ቅዱስ ሞተዋል እንደማንለው፣ አሁን ሞተዋል የማንለው ከምን አንጻር? በተለየ አካሉ መጥቶ እሱ ስለሞተ ነው። Same thing ወልድም መጥቶ የኛን ስጋ ነስቶ ወይም ደግሞ የኛን ባህሪ ከሱ ባህሪ ጋር አንድ በሚያደርግ ሰዓት ላይ በዛው ልክ ደግሞ መጥቶ መንፈስ ቅዱስም አብም ከኛ ጋር በባህሪ አንድ ሆነዋል ወይም ተዋህዶን አድርገዋል አንልም። ተዋህዶን አድርገዋል አንልም። ተዋህዶ በታቀው ብለን ስለምንማር ገባህ?
ምንድን ነው ሃይላንዱ እያሉ ነው። አይ ቃል ያሰማልን። አንድ ነገር ብቻ ይቺ ቅድም ያልኩትን reality ውን እንዲረዳው ይችን ምሳሌ ልደትሻ አይኖ እንዳበዛውና ሃይላንዱ በዛብን ምንድን ነው እያሉ ነበር። አሁን ለምሳሌ አሁን ረጅም ሰዓት ነው ያዝከው ምናምን እያሉ ነበር። ውሃ አለው አይደል? አልፋ እዚህ ውስጥ ለምሳሌ ማለት ነው አለው አይደል? አልፋ አሁን ለምሳሌ ውሃ አካል አለው አይደለ? ውሃ አካል አለው። አሁን ለምሳሌ ፈሳሽነት ባህሪው ነው አይደለ?
አዎ።
አሁን ውሃ ብለን as a common ወይም ደግሞ general reality ስንል ፈሳሽነት ለሁሉም ውሃ ተብለው ለተጠሩት ሁሉም common ባህሪያቸው ነው አደለ? አደለ? Common ባህሪያቸው ነው። ሁሉም ውሃ ተብሎ የተጠራ ሁሉ ምንድነው? ፈሳሽ ነው፣ እርጥበት አለው አደለ? አሁን ግን እጄ ላይ ያለው ዓለም ላይ ያለው ሁሉ ነው አይደለማ፣ particular ነው። እጄ ላይ ያለው like በውሃ ከሆነ የተወሰነ ልበልህ፣ ግን እዚህ ጋር ብቻ ያለው እጄ ላይ ያለው ብቻ ነው አደለ? ውሃ ብዬ እያወራሁ ያለሁት አሁንም ማውራ ስለዚህኛው ውሃ ነው ማለት ነው። ያ ፈሳሽነቱ የተገለጠበት ደግሞ like አካል አለው ማለት ነው። ይሄ አሁን particular reality ነው። ምን ብለው እንደውም ይወስደዋል አሪስቶትል ሜታፊዚክሱን እንትን ሲል ምን ሊሆን ይችላል? Both primary ም ሊሆን ይችላል relation to the እንትን particular ለዚህኛው ውሃ እጄ ላይ ላለው ውሃ ማለት ነው። ይሄ ውሃ ዓለማችን ላይ ካሉት ውሃዎች ጋር ደግሞ አንድ የሚያደርገው ነገር አለ። እሱ ምንድን ነው? ፈሳሽነቱ፣ እርጥበቱ፣ ያ አንድ ያደርገዋል ማለት ነው። ይሄኛው ውሃ ባህሪው ተገልጦ ያለበት ደግሞ አካል እንለዋለን ማለት ነው። ስለዚህ አሁን ውሃ እንደውም አካል አለው ብለው የኛ የቤተክርስቲያናችን ጸሐፊ ደግሞ ጽፈዋል። ልደትሻ ታስታውሰኝ ይሆናል ስማቸውን፣ መድሎተ አሚን I think ካልተሳሳትኩ፣ ብቻ ውሃ አካል እንዳለው ያ ሰው አሁን እኛ አካል ባህሪ ስንል አካል ስንል ምን እያለን ነው? ለ Christ ሲሆን particular ኡን ነው። ከአብ ወልድ መንፈስ ቅዱስ አለን። ከሶስቱ አካላት አንዱ አካልን ነጥለን ስናወራ ስለ hypostasis እያወራ ነው። ስለዚህ hypostasis ካለን reality ው particular ነው እያወራን ያለ ነው። ግን ሁሉም ውሃ አንድ የሚያደርገው ያ እርጥበት ፈሳሽነት አሁን እጄ ላይ አለ ማለት አልችልም። ገብቷል። ያ ባህሪ እዚህኛው ላይ ተገልጦ ይኖራል እንጂ ሁሉንም ይዤዋለሁ በእጄ አልልህም። ገብቷል። ሁሉንም ይዤዋለሁ ካልኩ ግን ያው አይሆንም አይደለ? መቼም ሁሉ ዓለማችን ላይ ያለው ሊይዘው አልችልም። ልክ እንደዛ ሁሉ ደግሞ አብ ወልድ መንፈስ ቅዱስ ያለው common reality ው nature ስንል ሙሉ incarnate አድርጓል ማለት አንችልም። ሁሉም አብ ወልድ መንፈስ ቅዱስ ሰው ሆነዋል እያለን ነው። ሰው አብ ወልድ መንፈስ ቅዱስ ብቻ ሳይሆን ደግሞ ሰዎቹ ራሳቸው ሁሉም ሰው humanity የምንለው ሁሉም ደግሞ ምን ሆነዋል ማለት ነው? አምላክ ሆነዋል ማለት ነው። ስለዚህ ያንን በውሃ በብሮንዝ በድንጋይ አድርገህ ምሳሌ particular እና common reality የሚባሉትን እነሱን reality ዎችን እንትን ካልተረዳን አሁን ችግር የሚሆነው ልደትሻ ይችን ልዝጋና በቃ መዝጊያዬን ምን ልበል፣ ችግር የሚሆነው Saint Severus ለካልሲዶናውያን እንትን አቅርቦላቸው ነበር፣ argument አቅርቦላቸው ነበር። I hope አንብበዋል መሰለኝ። እና ካልሲዶናውያን two nature ብለው affirm ያደርጋሉ። After union ከተዋህዶ በኋላ ሁለት ባህሪ ብለው affirm ያደርጋሉ። እና ምን ብሏቸው ነው ያስቀመጠው? If they affirm the union
ፈለገ ይሰማል?
Name hypostatic union ን መቀበል አለባቸው። አንድ ማለት ነው። ከዚያ በኋላ hypostatic ከሆነ እንትኑን እሺ እኔን አይመስለኝም።
ናቲ በመሀል
እና Saint Severus ነው ያለው። ኦ ተቋርጬ ነበር፣ sorry። እሺ so ምንድን ነው ያለው? Hypostatic union ን accept ማድረግ ማለት እንትንን አንድ ማለት ከዚያ በኋላ ሁለት ማለት አይችሉም። ግን hypostatic union ነው ብለው okay ሁለት እያሉ ከሆነ እንትን ላይ አንቀጽ ላይ ግን ምንድን ነው ያለው? If they it's union of general ወይ ደግሞ essence ኡ ነው። እኛ ሁለት ባህሪ ስንል አሁን ካልሲዶናውያንን ማለት ነው። እኛ ሁለት ባህሪ ስንል ጄኔራሉን ነው እያላችሁ ወይም ደግሞ essence ን ነው እያላችሁ ከሆነ ግን it basically saying that the whole Trinity incarnated and united with the whole humanity ብሎ ይዘጋዋል ማለት ነው። አብም ወልድም መንፈስ ቅዱስም። ከዛን ምን ብሎ ይዘጋዋል መጨረሻ ላይ? It's clear pantheism type heresy ብሎ ይዘጋዋል ማለት ነው። ስለዚህ አሁን ነገረ ክርስቶስ ላይ Christology ን more detail እንትን እያልን ከሄድን especially በ council ኦቹ የነበሩትን ችግሮች ለመፍታት even terminology በጣም ወሳኝነት አለው። አሁንም ካልሲዶናውያን እንደው ምን ብለው ነው አሁን argument ላይ ያለው እንደውም characteristics ኡ ነው። እኛ hypostasis ነው። አዎ union ኑ hypostatical union ነው፣ ግን characteristics ኡ ነው እኛ two እያለን ያለ ነው ብለው ነው እንጂ argument ላይ የተመጣው ከባድ ነው እና ያንን እንትን ማለት አለብን። Thank you።
እሺ
እዚህ ላይ ጥቂት ጥቂት ይቅርታ፣ በጣም በጣም በጥቂቱ ምናልባት particular እና universal የሚለውን ነገር ለመረዳት ከፈለጋችሁ በምሳሌ አንድ ጊዜ አልፋም በደንብ ብትከታተል በጣም ደስ ይለኛል።
share አድርገኝና
ነጭ ወረቀት አለ፣ ነጭ ወረቀት አለና አንዱን በቀኝ እጄ ይዤዋለሁ። ይሄን ይሰማል ድምጼ?
ይሰማል?
ይሰማል? So particular የሚለውን ሀሳብ ግልጽ ለማድረግ ያክል ሁለት ነጭ ወረቀቶች አሉ። አንዱን በግራ እጄ አንዱን በቀኝ እጄ ይዤ ያለሁኝና at the same time at the different space ካላቸው particular ተብሎ ይታወቃሉ። በነገራችን በአንድ ጊዜ ሁለት የተለያየ ቦታ ላይ መቀመጣቸው particular ይባላል። ግልጽ ነው አልፋ?
ትንሽ ድምፅ ተቆራርጦብኛል። እጅ ወረቀት የሚለው ላይ ብቻ ነው የሰማሁት። ከዛ ኔትወርክ ቀይ እያበራ
መጥቻለሁ።
አሁን አለ።
እሺ አሁን መጥቻለሁ መሰለኝ። ሰው በተመሳሳይ ጊዜ ውስጥ ሁለት ቦታ different space ውስጥ ካሉ particular ተብሎ ይታወቃል። እሺ ግልጽ ነው። ሁለት ወረቀቶች ይዣለሁ። ተመሳሳይ ነው nature ኡ ተመሳሳይ፣ አንዱ በቀኝ እጄ፣ ሁለቱ ምንም እንኳን አንድ ቢሆኑ በአንድ time ውስጥ different space ነው experience እያደረጉ ያሉት። እነዚህ ነገሮች particular ተብሎ ይታወቃሉ። Universal የሚባለው ደግሞ
ምናልባት ትንሽ ድምፅ እየተቆራረጠ ነው እና Net መሰለኝ አይደል? ትንሽ ይቆራረጣል። ፈለገ I think የአቡሻም የናቲም ኔትወርክ ልክ አይደለም። ወንድማችን የተረዳኸው ነገር አለ እንዴ? ዳኒ moderator ሰጥቻለሁ። ዳኒ አልፋ ጥያቄው ተመልሶልሃል?
ያው እንደዚህ በቀላሉ አይገባም። Record አድርጌ መልሼ እሰማዋለሁኝ። የተወሰነ ገብቶኛል። Material እስቲ ንገሩኝና በአማርኛ በተለይ ያሉ ካለ በ more እንደዚህ አይነት ውስብስብ እንትኖች በአንዴ ስለማይገቡ ተወሰነ ነገር ተረድቻለሁ። ከቅድሙ አንጻር ብዙ ነገሮች ተረድቻለሁ፣ ግን ገና አሁን full አይደለሁኝም እና material ካለ share አድርጉኝ ወይም ደግሞ ንገሩኝና።
የእንትናን መጽሐፍ ብታነበው፣ ይሄንን መጽሐፍ የመምህር ገብረ መድህን እንየው፣ የመምህር ገብረ መድህን እንየው ምን የሚለው መጽሐፍ ሚስጥረ ሚስጥራት።
እስቲ እንትን ላይ እስቲ አንድ ትልቁ ላይ ሆና screenshot ቢያንስ ላድርገው።
እሺ። እና ፈለገ ማጠቃለያ ስጥና እንጨርስ ሀሳባችን። ይህ ይታያል። ላዙርልህ ካሜራውን። Okay፣ በደንብ ካልታየ የኔን ካሜራ ላዙረው መሰለህ።
አዎ ተገልብጧል። እንትኑ አዎ።
እንደዚህ ላድርግልህና ይታያል። ሚስጥረ ሚስጥራት።
በቃ thank you።
እሺ፣ okay። ከሱ ላይ እንትን በል ነው።
እሺ ናቲሻ አመሰግናለሁኝ። አቡሻንም ሁላችሁንም አመሰግናለሁኝ። እንግዲህ ይሄን ካወራሁኝ ይበቃል። ልደተ ቃል ለአንተ አንድ እንትን አለኝ። ምንድነው? ኦሮምኛ ትችላለህ?
አዎ እችላለሁ ነው የሚባለው። ሞክራለሁ ሞክራለሁ።
አዎ አይ ዲያቆን መኳንንትም ይችላል ምናምን ብሎ ነበርና ምንድነው አሁን በኦሮምኛ ላይ የሚያስተምሩ ሰዎች በጣም ብዙ የሉም። ማለት እውቀት በጣም እውቀት ኖራቸው ታዋቂነት ሳይኖራቸው ተከታይ ሳይኖራቸው ሁለት ሶስት ሰው ብቻ አራት ሰው ብቻ ተከታትሏቸው የሚያስተምሩ ልጆች አሉና more አንድ በሳምንት ቢያንስ አንድ ቀን እንደዚህ ኦሮምኛ የሚያስተምሩ ቤት ብትገቡ እናንተ ተከትሎ ብዙ ሰው ይመጣልና አሁን ተቸግሮ አማርኛ የሚሰማ ሰው አለ እዚህ ጋር አሁን እና ቢያንስ አንድ ቀን እዛ ብትሉ ሰዎች ብዙ ሰዎች እዛ ለምዱላ ኦሮምኛ የሚችሉ አማርኛ ብዙ የማይገባቸው ሰዎች ትምህርት በዛ ብዙ ያገኛሉ። አሁን ለአማርኛ በጣም ቀላል ነገር ነው። YouTube ማየት ይችላል፣ ብዙ መጽሐፍትን ማገናኘት ይችላል። ማለት እንደዚህ በቃ ብዙ ነገሮችን ማየት ይችላል። ጥያቄ ለመማር ከፈለገ ለቤተክርስቲያን ማለት ነው። በኦሮምኛ የሚፈልግ ሰው ሁን መጽሐፍ ቅዱስ እንኳን ራሱ አያገኝም በኦሮምኛ የለም ገበያ ላይ መጽሐፍ ቅዱስ እንኳን even ከእንትን አንጻር ቢያንስ ብታስቡት ኦሮምኛ የሚችሉ እና ሌላ ቋንቋ የሚችሉት እንደዛ ባታስተምሩ እንኳን ለአንድ ሰዓት guest ላይ ብትገቡ ኦሮምኛ የሚያስተምሩ ቤት ላይ ብዙ ሰው ይገባል። ከዛ ቤቱ ይለምዳል። ኦሮምኛ መማር የሚፈልግ ሰው በቀላሉ access ያደርጋል ማለት ነው። እንደ አማርኛ ቀላል አይደለም። ኦሮምኛ ለሚችል ሰው አማርኛ ለማይችል ሰው በጣም ከባድ ነው። Even መጽሐፍ ቅዱስ እንኳን የለም በኦሮምኛ ገበያ ላይ ምንም ምንም ነገር በቃ ማለት ምንም ነገር ያለው በአማርኛ ነው። አማርኛ የማይገባው ሰው ሰምቶ የማይረዳ ሰው በቃ ባይተዋር ነው። በቃ ማንም ሰው መጥቶ ለዚህ ነው ኦሮሚያ ክልል ላይ በጣም ብዙ ሰው የፈለሰው ምንም በማያውቅበት መንገድ እንትን ስለሌለ ነው። በቃ አሁን ያው አማርኛ መማር ፈልግ መጽሐፍት አለ፣ ምንም ነገር አለ። በቃ እንትን access ለማድረግ ማለት ነው። Guest እንኳን ቲክቶክን ገብቼ ለማየት በጣም ብዙ ነገሮች ስላሉ ከዚህ አስቡበት ለማለት ነውና እዚህ ብዙ ሰራዊት አለ እዚህ ጋር።
የሚገርምህ እዚህ ላይ አንድ ነገር ልናገርና እኔ እንግዲህ ያው በእርግጥ ኦሮሚያ ክልል ተወልጄ ያደግኩት ያን ያህል fluently ወይም በተቀላጠፈ ሁኔታ ኦሮምኛ የሚናገር ሰው አይደለሁም። ነገር ግን ከዚህ በፊት ቆይቷል። እውነቱን ለመናገር Utubaa Amantaa ወይም ደግሞ የሃይማኖት መሰረት የሚል በኦሮምኛ የተተረጎመ መጽሐፍ እሱን ይዤ ከሚስጥረ ስላሴ እስከ ሚስጥረ ትንሣኤ ሙታን አስተምሬ ነበር በተቻለኝ አቅም ማለት ነው። እና እሱም ብቻ አይደለም፣ ከዚህ በፊት ጉባኤ ሄደን ነበረ። በቀጥታ ጉባኤ አዘጋጅተን ወደ ስንት ሶስት አብያተ ክርስቲያናት ላይ ለ3 ቀን ጉባኤ ነበረ እና ኦሮምኛ ተናጋሪ መምህራኖችን እና ኦሮምኛ የሚዘምሩትን ዘማሪያኖችን ቦታው ላይ ኃይለኛ ክፍተት ስለነበረ እዛ ሄደን ያንን አገልግሎት አድርገን ነበር የመጣነው። እግዚአብሔር በፈቀደልን በአንድም በተለያየ ምክንያት አልቀጠልነውም፣ እንቀጥለዋለን። እሱን ነገር እኔም ዛሬ እያሰብኩት ነበርና እናንተ ወገኖቻችን እዚህ እስካላችሁ ድረስ ይኸው ለወንጌሉ አገልግሎት እግዚአብሔር በፈቀደና በረዳን መጠን እንግዲህ ቤተክርስቲያን እንደዚህ በስደት ላይ ባለችበት ምዕመኑ ዕለት ተዕለት በሚፈልስበት በሚዲያውም በዚህ በሚዲያውም ማገልገል የሚችሉ ወንድሞች አሉ። እነሱም እንዲያስተምሩ።
ለምሳሌ መጽሐፍ ቅዱስ ላይ የሚቃረኑ የሚመስሉ ማለት ተቃራኒ የሚመስሉ የሀሳብ የታሪክ ምናምን ጉዳዮችን እንዴት አድርገን እንመልከታቸው? ለምሳሌ መጽሐፍ ቅዱስ ላይ ልክ የጌታችን እርገት የሚናገርበት ክፍል ላይ ተሳስቼ ይሁን ብቻ ታውቁታላችሁ ቦታውን፣ ሁለት መላእክት ይላል፣ ሶስት መላእክት ይላል ምናምን የሚል አለ መሰለኝ እና ሌሎች ቦታዎች ላይም እንደዚህ አይነት contradiction ኖች አሉ ምናምን ብለው ጥያቄ የሚያነሳሉ እና ለዚህ እንዴት አድርገን እንመልከተው? እስቲ መጨረሻ ጥያቄ ነው።
በጣም ጥሩ። በጣም ጥሩ። በመጀመሪያ ደረጃ ሁለቱ መላእክት ቀድሞ መጥተው ሁለቱም መላእክት ያየው ሐዋርያ ቢጽፍልኝና ከዛ በኋላ የመጣው ሐዋርያ ሌላ አንድ መልአክ መጥቶ ሶስት መላእክቶችን አይቶ ቢጽፍ ምንድን ነው ግጭቱ? You see, የቅድመ ተከተል ጉዳይ ነው የሚሆነው። ይሄ ግጭት አይደለም። ባይሆን የመላእክት ቁጥር ሁለት ብቻ ነው። በቁጥር ደረጃ የመላእክት ቁጥር ሁለት ብቻ ነው፣ ከዚህ መብለጥም ማነስ የለበትም ብሎ አንዱ ሐዋርያ ከጻፈ በኋላ አንደኛው ደግሞ ሶስት አድርጎ ቢጽፍ ይሄ ግጭት ነው። ግን ቀድሞ ሁለት መላእክት መጥተው ከዛ በኋላ ሌላ ሶስተኛው መልአክ ቢመጣና ቢገለጥ ሐዋርያው መጀመሪያ ያየውን ጻፈልን፣ ሌላኛው ሐዋርያ ደግሞ ሶስት ሆኖ ተገልጠውለት አየ። ምንድነው ችግሩ? ከአንድ በላይ በቁጥር ተገልጦ ለመላእክት እኮ ገደብ የላቸውም። ለቁጥር ገደብ አላቸው? ባይሆን እዛ ክፍል ላይ መላእክት አልተገለጡም፣ አንደኛው ደግሞ ተገልጧል ቢል ኖሮ ስህተት ነው። ሁለቱም መላእክት መገለጡን ነግረናል። በክርስቶስ ትንሣኤ ዙሪያ ላይ የልዩነት የተፈጠረው የቁጥር ነው። የቁጥር ልዩነት ስህተት አይሆንም። አንዱ ሐዋርያ በሚጽፍበት ሰዓት ላይ ሁለት መላእክት ተገልጦ ነው የሚሆነው። አንደኛው ሐዋርያ በሚጽፍለት ሰዓት ላይ የእግዚአብሔርን ክብር የሚያዩ መላእክቱ በዙሪያው ይከቡታል። ሌላ መልአክ ቢገለጥ እዛ ሁለት እዚህ ሶስት፣ ይሄ ግጭት አይደለም። ይሄ በጣም lame የሆነ ጥያቄ ነው። እንዲህ አይነት ጥያቄዎችንም እኛ ራሱ አስተውለን ልንመልሳቸው የሚገባ ነው።
በነገራችን ላይ ለቴ ይቅርታ፣ ግጭቶች በጣም የሚገርም ነገር ነው። ግጭቶች በነገራችን ላይ እኛ ጋር የሉም። በጣም ግን በግልጽ ሁኔታ የሚታየው እስልምና ላይ ነው። እስልምና ላይ እንደ ፕሮቴስታንት denomination በጣም ብዙ አይነት denomination ኖች አሉ። አሁን እስልምናና ፕሮቴስታንቲዝም የማህበር ስም እየሆነ ነው። በነገራችን ላይ መጽሐፍቶቻቸው እርስ በርሳቸው የሚያጋጩ ብዙ ሀሳቦች ስላለባቸው የሱፊ ሙስሊሞች አሉ፣ የሰለፊያ የዋሃቢያ ሙስሊሞች አሉ፣ የሺሃ ሙስሊሞች አሉ። እነዚህ ሁሉ በነገራችን ይህን የማታውቁ ሰዎች እነዚህ ሁሉ የእስልምና እምነት ተቋማት አይነት እንደዚህ አይነት የተለያየ አይነት ምልከት ያላቸው ሙስሊሞች የተፈጠሩት መጽሐፍቶቻቸው እርስ በርስ በጣም ብዙ የሚያጋጩ ነጥቦች ስላሏቸው ነው። እነዛን time ካለ እንግዲህ በተለይ ከነ ዮሐዴ ጋር ከነ ታላቁዬ ጋር በደንብ ብትመለከቷቸው ደስ ይለኛል። በተለይ ደግሞ ሀዲሶቻቸው ቁርአኑም ጭምር ማለት ነው። እና የሚያጋጭ ነጥብ ቢኖር በነገራችን ላይ እንደው ይቺ ቤተክርስቲያን ጸንታ ባልቆመች ነበር። Plus ደግሞ መጽሐፍ ቅዱስ ሳይሆን ቤተክርስቲያንን የሰራት ቤተክርስቲያን ናት መጽሐፍ ቅዱስን የሰራችው እና ቤተክርስቲያን ባለችን መንገድ እንጓዛለን። So ግራ የገባቸው ነጥብ ካለ ግን በማስረጃ መጥቶ ይጠይቁን ለማለት ፈልጌ ነው። ሊዱ thank you።
አዎ፣ አይ ወንድሜ፣ ግጭት ብሎ የሚያነሱሉ ነገር ለእነሱ ግጭት የሚመስላቸው ነው የሚመስሉ ሀሳቦች አሉ እንጂ መጽሐፍ ቅዱስ ላይ መጽሐፍ ግን አይጋጭም። መጽሐፍ ቅዱስ text ኡ contextual ይፈታል። ያ ማለት መልእክቱ በአውዳዊ ፍቺ ይፈታል፣ ይስማማል። ምንም ችግር የለውም። 100 ግጭት የሚል ጸጥታ አለው መጽሐፉን ከፈለክ ወንድሜ፣ 100 የ Bible ግጭቶች ብሎ ሙስሊሞች ለፍተው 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 ያዘጋጁት እናየዋለን። አሁን ወንድማችን የጠየቀው ጥያቄ ነው። ሁለት መልአክ፣ ሶስት መልአክ፣ ይሁዳ እዚህኛው ጋር እንደዚህ ሞተ፣ እዚህኛው ጋር እንደዚህ ሆነ። በጣም ነው
እሱን አዎ ብዙ ጊዜ ይጠየቃለሁ። እስቲ ከቻልክ ይቅርታ ግን
የይሁዳ ጉዳይ አንደኛው ሐዋርያ ላይ የሞቱን ምክንያት እና አንደኛው ደግሞ የአሟሟቱን ሁኔታ ነው የተናገረው። የአሟሟቱን ሁኔታ። ስለዚህ በሁለቱ መካከል ላይ ልዩነት አለ። ለምሳሌ የሞተበት ምክንያት እና የአሟሟቱ ሁኔታ ይለያያል። Action ኑን እና ድርጊቱን እና ድርጊቱ ከመፈጸም በፊት ያለውን cause ኡን ነው የሚናገረው እንጂ ግጭት አይደለም። ሁለቱ አልሞተም ቢሉ ስህተት ነው። አልሞተም ቢሉ ስህተት ነው። ነገር ግን
አንደኛው ታንቆ ሞተ ነው የሚለው።
አንደኛው ታንቆ ሞተ ብሎ የአሟሟቱ ሁኔታ፣ አንደኛው ምንድን ነው የሚለው?
አንደኛው ምን ነበረ? አንጀቱ ተዘርግፎ።
በሁለቱ መካከል ላይ ልዩነት ኖሮት አይደለም። አንዱ የሞተበትን ምክንያት፣ አንዱን ደግሞ አሟሟቱን ነው የተናገረው። አንጀቱ ተዘርግፎ አሟሟቱ ሁኔታ አንደኛው ምክንያቱ ሰው ተሰቅሎ ሲሞት በተሰቅሎ በሚሞትበት ሰዓት ላይ ነው። አይ ይሄኛው አንጀቱ ተዘርግፏል ብሎ ተጨማሪ information ቢሰጠን ግጭት አይደለም። More detail የሆነ information እና ሁለት የተለያዩ ሀሳቦች ይለያያሉ። More detail የሆነ መረጃ እና በፍጹም የተጋጨ ሀሳብ ይለያያሉ።
Okay፣ ሀሳቡ አንገቱን ሲታነቅ አንጀቱ ተዘረገፈ ነው።
የአንደኛው ምናልባት ጥቅሱን ብታወጡልኝ በደንብ አስረዳ ነበር። የቆየ የመለስ ነው፣ ከዛሬ በጣም ብዙ ዓመት በፊት የመለስ ነው መልስ ነውና እንደዚህ አይነት ነገር አሁን ላይ ጥቅሱን ብትነግረኝ በደንብ አድርጌ አስረዳ ይሆናል። ለአንተ ግን እንዳጠቃላይ የምነግርህ አሉ፣ ግባና ዩቲዩብ ላይ መልስ ሰጠንባቸዋል። የአኬ page ላይ አለ። ከሙስሊሞች ለተነሱ 100 ጥያቄዎች የተሰጠ፣ ግጭት ተብሎ ለተነሳ ጥያቄ ተብሎ የተሰጠ መልስ አለ። EOTC library ቴሌግራም ላይ ግባና ታገኘዋለህ። ስለዚህ እሱ ምንም የሚያሳስብ ነገር የለም። እንደ ሀሳብ ግን ለአንተ የምመክርህ መጀመሪያ አስቀድመህ ሊነሱ የሚችሉትን ሀሳቦችን አንተ ቀድመህ ማወቅ መቻል አለብህ። እንዲህ ነው ሰውን የሚያወዛግቡ። እኛ ለምደነዋል። ሲጠይቁ እነሱም እኛን አይጠይቁንም። By the way እንደዚህ ጥያቄ መጥተው አብዛኛው ጊዜ አውርተንባቸዋልና ድንገት አዲስ ለሚመስላቸው ሰው ይጠይቃሉ። የማርቆስ ወንጌል ክርስቶስ ሲሰቀል 3 ሰዓት ነው ይላል፣ ዮሐንስ 6 ሰዓት ነው ይላል። እንዲህ ጥያቄ ይጠይቃል። ይህን ግጭት ይላል። ይሄ ግጭት አይደለም።
ሁሉንም እየነገርከኝ ነው ግን ሁሉንም የሚጠይቁኝን እየነገርከኝ ነው።
እኮ የማርቆስ ወንጌል እና የዮሐንስ ወንጌል የተጻፈባቸው ጊዜ እና የተጻፉባቸው ቦታ ይለያያል በታሪክ። ማርቆስ ወንጌሉን የጻፈበት ቦታ እና ማርቆስ እና ዮሐንስ የጻፈበት ቦታ እና ዮሐንስ እና ማርቆስ የጻፉበት ወንጌል ሰዓቱ ይለያያል። ስለዚህ የተለያየ አይነት፣ ለምሳሌ ዛሬ እኔ ጋር ማታ ነው አይደለ? አሜሪካ ብትሄድ በዚህ ሰዓት ላይ ቀን ነው። እኔ እናንተ ጋር ማታ ነው። ስለዚህ ትልቁ point ኡ ክርስቶስ አልሞተም ሞቷል የሚለው ላይ ልዩነት ቢኖራቸው እሺ፣ የሰዓት ልዩነት ግን ዶግማ ሃይማኖት አይደለም። የሁለቱ ግጭት ሊሆን የሚችለው በምን እንደሆነ ታውቃለህ? አይ ይሄኛው ሲጽፍ ክርስቶስ አልሞተም ብሎ ቢናገር ኖሮ ስህተት ነው። በአንተ 3 ሰዓት፣ በማርቆስ 3 ሰዓት በዮሐንስ 6 ሰዓት ሊሆን ይችላል። የማርቆስ 3 ሰዓት ለዮሐንስ ምንድን ነው? 6 ሰዓት። የዮሐንስ 9 ሰዓት ለማርቆስ ደግሞ 6 ሰዓት ሊሆን ይችላል። ስለዚህ ምንም controversy፣ ይሄ ግጭት አይደለም። ግን ለምሳሌ እኛ ግጭት ብለን ልናነሳ የምንችለው አንድ መሰረታዊ ነገር ልንገርህ። አንዱ ሐዋርያ ክርስቶስ ኢየሱስ የዓለም መድኃኒት አይደለም ብሎ ቢጽፍ እና አንደኛው ሐዋርያ ደግሞ ክርስቶስ ኢየሱስ የዓለም መድኃኒት ነው ብሎ ቢጽፍ ግጭት ነው። ክርስቶስ በሶስተኛው ቀን ከሙታን ተለይቶ አልተነሳም፣ ወደ ሰማይም አላረገም ብሎ ቢናገርና ነው አንደኛው ተነስቶ አርጓል ቢል ግጭት ነው። ልክ ጳውሎስ እኛ ካስተማርነው ትምህርት ውጪ ሌላ ትምህርት ከሰማይ መላእክት እንኳን ወርዶ ቢያስተምር የተወገዘ ነው ይላል። የጳውሎስ ትምህርትና የጴጥሮስ ትምህርት በ doctrine ደረጃ ጳውሎስ ጥምቀት ያድናል ብሎ ጴጥሮስ ጥምቀት አያድንም ብሎ ቢና ይሄ ግጭት ነው። Literally ግጭት ነው። እንደዚህ አይነት ግጭት የለም መጽሐፍ ቅዱስ ላይ። በጣም ግጭት የሚመስሉ ነገሮችን ከአጻጻፍ መጽሐፍ ቅዱስ እኮ የእግዚአብሔር ሐሳብ በሰዎች እጅ የተጻፈ እንደሆነ ልናውቀው ይገባል። ሰዎች ናቸው የጻፉት። እንደ ቁርአን ከሰማይ ወረደ ብለን የምናምነው አይደለም። እና